ተመልካቾቼ፣ ይሄ ደግሞ የሽምብራ ዱቄት ነው። ጨው አድርገን እናገነፈዋለን። ለቡጥጫ ቀላል ነው። በቃ ጨው፣ ውሃ፣ የሽምብራ ዱቄት አድርገን እኔ በመምቻ መታውና ከዛ ወደ ድስት ገልብጬ አገነፈዋለሁ። እንደዛ አድርጋችሁ አገንፉት። እንደዚህ አድርጋችሁ አብስሉት እንደ ገንፎ በደንብ ፍርፍር እስኪል ድረስ። ተመልካቾቼ፣ የሽምብራ ዱቄቱን ትንሽ ዘይት አድርጌ አገነፋሁት። አሁን ለቃማው ለ taste ኡ ነጭ ሽንኩርት፣ ዝንጅብል አድርጌ አብሬ እንደገና ፍርፍር እስኪል ድረስ አሸዋለሁ። ሌላ ተአምር የለውም። በደንብ አድርጎ መብሰል አለበት። አገንፉት። ከዛ በተለያየ መልኩ ሆኖ ለምግብነት ይቀርባል። አሳያችኋለሁ። በደንብ አድርጋችሁ ደረቅ ሲል እንደገና ውሃ እያደረጋችሁ እሹት። ምንም አያስፈልገውም። አንድ ማንኪያ በሻይ ማንኪያ በትንሿ እርድ አድርጉበት። ጨው፣ ዘይት፣ እርድ፣ የሽምብራ ዱቄቱን አንድ ላይ ማገንፋት ነው። ተመልካቾቼ፣ ለቡጥጫችን ማባያ ሽንኩርት፣ ቃሪያ፣ ቲማቲም፣ coriander fresh ኡን አድርጌ እንዲያቁላልቸዋለሁ። ቡጥጫችን እንደምትመለከቱት ደርሷል። አሁን ቡጥጫውን አዘጋጅቼ ካናቱ ላይ አትክልቱን አደርግበታለሁ። አዘጋጅቼ አሳያችኋለሁ። ተመልካቾቼ፣ ቡጥጫችን ይሄንን ይመስላል። መቀዝቀዝ አለበት። ሲቀዘቅዝ ከላይ የተቁላላውን ሽንኩርት፣ ቲማቲም፣ coriander አድርጋችሁ ነጭ ሽንኩርት፣ ዝንጅብል ከላይ እንደ ማባያ አድርጉት። በጣም ይጣፍጣል። ለቁርስ መብላት ትችላላችሁ። ከምግብ ጋር መብላት ትችላላችሁ። ሰላም ያገናኘን።